ለምሳሌ የዳነው በምንድን ነው? የዳነው በምንድን ነው? እስቲ ተናገር ውስጥ የዳነው በምንድን ነው? በእምነት። ኢየሱስ እንደሚመጣ በምን አወክ? ኢየሱስ ይመጣል እምነት እኮ አይደለም። ኢየሱስ ይመጣል ተስፋ ነው አይደል? በአሁን ነገር ላይ ያልተመሰረተ ነገር ነገ ላይ የተመሰረተ ወይም ደግሞ ከዚህ ሰዓት በኋላ የተመሰረቱ ነገሮች ሁሉ ተስፋ ናቸው። የተስፋ ማጽኛ ነው እምነት። ኢየሱስ ጌታ ነው። እየሰማችሁ ነው? ብዙ ወጣት ነው ማየው፣ ግን እየሰማችሁ ነው? እርግጠኛ ናችሁ? እሺ። እና የተስፋ ማጽኛ ነው እምነት። ኢየሱስ ይመጣል። አዎ፣ መች ይመጣል? እንደሚመጣ ነው የነገረኝ። መች እንደሚመጣ አልነገረኝም። እንዴት ልጠብቅ? በእምነት። አሜን። እኔ እኮ መጽሐፍ ቅዱስ ላይ በጣም ደስ የሚለኝ ቃል አሁን ለምሳሌ ኢየሱስ እንደምንድን ነው የሚመጣው? ሲመጣ እንደ ሌባ ነው የሚመጣው? ኢየሱስ እንደ ሌባ አይመጣም። እንደ ሌባ አይመጣም። እንደ ሌባ የሚመጣባቸው በጨለማው ስላሉት ነው። ለኛ ግን ተነግሮናል። አሁን የሌባ አንዱ ችግር ምንድነው? ሰዓት አይነግርህም፣ ጊዜ አይነግርህም፣ ምልክት አይሰጥህም። በተሰሎንቄ መጽሐፍ ላይ ምንድነው የሚለው? ኢየሱስ የሚመጣባቸው ሰዎች ወይም እንደ ሌባ የሚመጣባቸው ሰዎች በጨለማ ላሉ ነው። እኛማ ተነግሮናል። ከነገረ ሌባ አይደለም። አይደለም? እየሰማችሁ ነው? ሌላ ነገር አወራችሁ? እሺ መልሳችኋለሁ፣ ችግር የለም። ይኸው አሁን መጽሐፍ ቅዱስ ሰይጣን ሌባ እንደሆነ ይናገራል። ሌባ ሲመጣ ለምን ይመጣል? ሊሰርቅ፣ ሊያጠፋ፣ ሊገድል አይደለም? እኔ ግን ሕይወት እንዲሆንላችሁ እንዲበዛላችሁ መጣሁ። እኔ ሕይወት ይዤ ነው የመጣሁት። መጽሐፉ የሚለው እንደ ሌባ ለኛ ሳይሆን በውጭ ላሉት ነው። ለዚህም እኮ ነው ጌታ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 7 ላይ ኢየሱስ የጌታን መምጫ ስትጠባበቁ ይልና አንዳች ጸጋ አይጎልባችሁም ይላል። አያችሁ፣ ኢየሱስ ክርስቶስ እንደሚመጣ ነግሮናል። ምልክቶቹን ሁሉ ነግሮናል። የምልክቱንም ማብቂያ ነግሮናል። የምልክቶችን ነግሮናል። መንግስት በመንግስት ላይ ይነሳል፣ እንትን ይሆናል፣ ጨለማ ይሆናል ምናምን ይልና እነዚህ ምልክቶች ናቸው። ወንድም በወንድሙ ላይ ይነሳል ምናምን ምልክቶች ናቸው። የምልክቶች ፍጻሜ ደግሞ አለ። ይህ የመንግስት ወንጌል በኃይል ይሰበካል። አሜን። የዛን ጊዜ ምን ይሆናል አለ መጨረሻው። ሌባ እኮ አይነግርህም፣ ኢየሱስ ግን ነግሮናል። ኢየሱስ ጌታ ነው። ስለዚህ የኢየሱስን መምጣት በምንድን ነው የምንጠብቀው? ተስፋ ነው። ካቶሊኮች እኮ ኢየሱስ የዛሬ ስንት ዓመት ነው ይመጣል ብለው ተራራ ላይ እየጠበቁት ነበር። ተራራ ላይ እየጠበቁት ነው ኢየሱስ ይመጣል ብሎ ማለት ነው። በመሰረቱ ኢየሱስ አይመጣም እንዴ? አዎ፣ ኢየሱስ ጌታ ነው። ተስፋችን እኮ እሱ ነው። አሁን በጣም ይኸው የእግዚአብሔር ሰው horror እያደረጉ ነው የሚሰብኩት። Horror በቃ ጋጉንቸር ኢየሱስ ይመጣል የሚለው ስብከት እኮ አሁን አይሰበክም አይሰበክም። ለምን ህዝቡን ታስጨንቋለህ ይለዋል። መባ የሚሰጠውን አስራት የሚሰጠውን ሰው ታስጨንቋል። አሁን ስለ ንስሐና ኢየሱስ ይመጣል የሚለው ስብከት አይሰበክም። አንዳንድ ቤተክርስቲያን ማቃቸው ቤተክርስቲያኖች አሉ። ስብከት ምን ላይ ነው የሚያተኩረው ይለዋል። ህዝቡን ታስጨንቀዋለህ። ቆይ ሲጀምር ማለት ነው። ቆይ ሲጀምር የሙሽሪት ደስታ ሙሽራው ሲመጣ አይደል? አሁን ሙሽሪት ተኩላ ማስካራ ተደርጎላት በቃ በጣም የሚያምር ቬሎ ለብሳ አምሮባት ተሸፍና እንደዚህ ተሸፍና እናት ከመች መች መጣ ሙሽራው ምናምን እየተባለ እየተጠበቀ ቢቀርስ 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 ተበድራችሁም ቢሆን፣ ባላችሁ ብር ላይ ተበድራችሁም ቢሆን ሽጉጥ ትገዛላችሁ። እናንተ አገዙ አገዙም እናንተ ኃይልን በሚሰጠኝ ነው እናንተ ጋር ኢየሱስ ጌታ። እና ምንድን ታዲያ ምንድን ነው ክብሯ? ካልመጣስ ሆነን እኮ አይደለም ኢየሱስ መምጣት ክብር እኮ ነው። ኢየሱስ ይመጣል ሲባል እኮ እልልልልል ማለት እኮ ነው ያለብህ ወንድሜ። እኔ ታውቃለህ፣ አንዳንድ ማይመቸኝ ነገር አለ። ማይመቸኝ አዎ ኑሮ ከብዶ ኢየሱስ ና አልቀበልም አልቀበልም ደስ ብሎ። አሁን ለምሳሌ ልንገራችሁ፣ ምግብ አጥተህ ጾም ጸሎት መጸለይና ምግብ እያለ ጾም ጸሎት መጸለይ አንድ። ምግብ ከሌለ ወደህ ትጾማለህ? ወደህ 40 ቀን ትገባለህ። አሁን አንዳንዱ ኢየሱስ ናልኝ ምናምን፣ አንድ ልጅ አለኝ እኛ ሀገር፣ በቃ በሁሉ ነገር ላይ ሀሳብ ይሰጣል፣ ትንተና ይሰጣል፣ በጥቅስ ካራቴ ምናምን እና የነቢያቶቹ እንቅስቃሴ ምናምን በጣም ሰልችቶታል። በጣም በቃ በተለይ ጭሮ የሚባለው ሰውዬ በጣም አበሳጭቶታል። በቃ ይሄ ዳንሱ ምናምን ዳንስ አይችልም መሰለኝ ልጁና ዳንሱ ምናምን ግራ አጋብቶታል። እና በቃ ይህንን ከማይ ኢየሱስ ና አለ። እንዴ ቆይ ልንገርህ፣ ቆይ ልንገርህ፣ እንደውም ዛሬ በደንብ ነው የምነግራችሁ። ሐሰተኛ ነቢያቶች አሁን ነው እንዴ የተፈጠሩት? አሁን እኮ በጣም ብዙዎቻችን የሰሞነኛ አድርገነው እኮ ነው ግራ ይገባል። እንደዚህ አይነት አለ። እንደውም እነ ጳውሎስ በነበሩበት ዘመን እንደነበረ የለም። እነ ጳውሎስ በነበሩበት ዘመን እኮ ትምህርት ነበራቸው። አሁን ማን ትምህርት ያለው አለ ሐሰተኛ? ንገሩኝ እስኪ። አሁን ጭሮ ትምህርት አለው? ከመጨፈር ውጪ ሌላ ምን አለ? ቤት ከመንዳት ውጪ ሌላ ምን አለ? እኔ እኮ አንዳንድ ጊዜ እኔ የኢትዮጵያ ክርስትና ራሱ የሚገርመኝ ሕፃናትና አፉ ትንሽ ሸፈፍ ያለ ሰው እሱ ጋር መልእክት ያለ ይመስላችኋል። በጣም ነው የሚያስቀኝ። ትንሽ አፉ እንትን ካለ በቃ እሱ ጋር መልእክት ያለ ይመስላችኋል። እግዚአብሔር በአራዳ አይሰራም ያለው ማን? ጳውሎስን የመሰለ አራዳ አለን? የጨረሰ አራዳ እኮ ነው ጳውሎስ። ይኸው 14 መጽሐፍ ጻፈልን። ኢየሱስ ይመጣል። አሜን። ግን ቸግሮ ምናምን አተ ኪስ ባዶ ሲሆን ኧረ ኢየሱስ ና አይባልም። አኑረኝ ነው የሚባለው። መበቀል አለብኝ ብርን ነው ማለት ያለብኝ። ኑሮን መበቀል አለብኝ ነው ማለት ያለብኝ። ቸግሮ ምናምን እንዳትል፣ ግን ደስ ብሎ እየበላ እየጠጣ ኧረ ኢየሱስ እንዴ ተስፋችን እኮ ነው ሙሽራው። አንድ ሰው የእግዚአብሔር ሰው አብዷል ታውቃለህ። 30 ምናምን ዓመት ስለ ምጽአት ሰበከ። በግሪኩ በዕብራይስጡ በምናምን እያለ ይኸው እሱ ጨልሎ ቀረ። እንዴ የኢየሱስ መምጣት እኮ ከጎናችሁ ያለው ሰው እና ኢየሱስ ይምጣል በሉ። ይምጣ እንዴ ደስታ እኮ ነው እንዴ ጌታ። ይኸው እግዚአብሔር ምስክሬ። አሁን እኔ ሳወራ እንደ ሰባኪ ምናምን እንዳታስቡ። እግዚአብሔር ምስክሬ። አሁን እኔ አላገባውም። ብዙ ነገር ከፊት ለፊቴ ብዙ ማስባቸው ነገሮች አሉ። በጣም ብዙ ማስባቸው ነገሮች አሉ። ግን አሁን ኢየሱስ ቢመጣ ጌታ ምስክሬ ደስተኛ ነኝ። ምን የሚሻ ማለት አሁን እኮ ከምን ጋር እናወዳድረዋለን? አሁን አንዳንዱ ታውቃለህ፣ ስለ ሞት ምናምን ስታወራው ራእይ አለኝ ይላል። ከኢየሱስ ጋር እንደመኖር የሚያስደስት ነገር አለ እንዴ? በመሰረቱ ስላላየው እኮ ነው። ጳውሎስ እኮ ብሎ አያውቅም፣ ብሎ አያውቅም። ማገልገል፣ መሮጥ፣ መስበክ፣ መጻፍ መጻፍ ምናምን ነው። ሶስተኛ ሰማይ ሄዶ ከመጣ በኋላ ሰለቸው የምድር፣ ብሄድ ይሻለኛል አለ። ለኔ ብሄድ ይሻለኛል አለ። እዚህ መኖሬ ለእናንተ ነው አለ። አንተ ተለማመደው፣ አየው። ለነገሩ ያላዩት ሀገር አይናፍቅም እኮ ነው። የማይናፍቃችሁ ስላላያችሁት፣ ካያችሁት ንክኪያችሁ ከበዛ፣ ከመንፈሳዊ ዓለም ጋር በጣም ቁርኝነታችሁ ከበዛ መሄድ ነው የምትናፍቁት። ምን ደስታ አለ? አሜን።
ያው ከቆየን እነ ጭሮን ነው የምናየው። ሌላ ምን የሚፈጠር ነገር አለ? ምን እኮ ምንም እንትን የለው። ዝም ብለህ መቃጠል እኮ ነው። ወይ ደርሰህ እንትን አትል፣ መቃጠል ነው በቃ። መጽሐፍ የሚበላ ሰው ታያለህ። ከዛ መጽሐፍ ሲበላ ታያለህ። ቃሉን ብላ ተብሎ ተጽፏል ብሎ መጽሐፍ ይበላል። በ3 ቀን አስወልዳለሁ የሚል ነው እንግዲህ የምታየው። መንፈሳዊ ነገር እኮ ከገባ ትበሳጫለህ። በቃ አጋንንት እኮ ነው። ጳውሎስ እኮ አንድ ከተማ ፊልጵስዩስ ሊሰብክ እየሄደ ልሳን እየተናገሩ ሲሄዱ አንዷ ከኋላው የተከተ man of God ትለዋለች። የእግዚአብሔር መንገድ የሚያሳያችሁ፣ ቀናው መንገድ የሚያሳያችሁ man of God ኦች ነቢያቶች ምናምን ትላለች። አሜን አላለም። ዞር ብሎ ሲያይ አጋንንት ነው። አንተ አጋንንት ነው፣ ውጣ ነው። ምንጩን ሲያየው ልክ አይደለም፣ ውጣ አለው። ምን man of God አለ? ኢየሱስ ጌታ ነው። እኔ ሁላችሁ ፈልጌ መሰላችሁ በጣም አሁን አሁን ያለውን ነገር ስታዩት እንትን ይላል። የስተት አስተማሪዎች ጳውሎስን ያሳበዱት። ይኸው ልንገር፣ የጳውሎስ አብዛኛው መልእክቱ እኮ የስህተት መከላከያ ትምህርቶች ናቸው። አብዛኛው ብዙ ነገር መጻፍ እየፈለገ አስጨነቁት።